በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሳይገባን እንዲገባን አድርጎ እስከዚች ሰዓት ያደረሰን ቅዱስ አምላካችን ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እንደየክብራቸው ክብርና ምስጋና ይድረሳቸው። ጠባቂነታቸው ከእኛ ጋር ይሁን። እንኳን ለሁለተኛው እሁድ አደረሳችሁ አደረሰን። እነሆ ዛሬ የሁለተኛ እሁድ ስናከብር በዕለቱ የተነበበውን የወንጌል ክፍል እንሰማለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የዕለቱ ወንጌል የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 25 ያለው ቃል እንዲህ ይላል። በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ፣ በስውር ለሚያይ አባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ። በስውር የሚያያችሁ አባታችሁም ዋጋችሁን በግልጥ ይሰጣችኋልና። ብልና ነቀዝ በሚያበላሸው ሌቦች ቆፍረው በሚሰርቁበት በምድር ለእናንተ መዝገብ አትሰብስቡ። ነገር ግን ብልና ነቀዝ በማያበላሹት ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ መዝገብን ሰብስቡ። መዝገባችሁ ባለበት ልባችሁ በዚያ ይኖራልና። የሰውነት መብራቱ ዓይንህ ነው። ዓይንህ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ ጨለማ ይሆናል። ባንተ ላይ ያለው ብርሃን ጨለማ ከሆነ ጨለማ እንዴት ይበዛ ይሆን? ለሁለት ጌቶች መገዛት የሚቻለው አገልጋይ የለም። ያለዚያ አንዱን ይወዳል፣ ሁለተኛውንም ይጠላል። ወይም ለአንዱ ይታዘዛል፣ ለሁለተኛውም አይታዘዝም። እንግዲህ ለእግዚአብሔርና ለገንዘብ መገዛት አትችሉም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ሁለተኛ ሳምንት ቅድስት ይባላል። ቅድስት የሚለው ቃል ትርጉሙ የተለየች፣ የተመረጠች፣ የከበረች ማለት ነው። ስርወ ቃሉም ተቀደሰ ሲሆን ፍቹ ደግሞ ክቡር፣ ምስጉን፣ ምርጥ ማለት ነው። ሊቁ ቅዱስ ያሬድ ለዐቢይ ጾም ሁለተኛው እሁድ ባዘጋጀው ምስጋና አማካኝነት ዕለቱን ቅድስት የሚል ስያሜ ተሰጥቶታል። መጽሐፈ ሰዋስው ወግስ ወመዝገበ ቃላት ገጽ 784። ዕለቱ ቅድስት ተብሎ የተሰየመበት ምክንያት ስለ ዕለተ ሰንበት እንዲሁም ስለ እግዚአብሔር አምላክ ፍጹም ቅድስና የሚያወሳ በመሆኑ ነው። እግዚአብሔር አምላክ በባህሪው ቅዱስ ነው። ዓለም ሳይፈጠር አንድነቱ ሶስትነቱን ሳይነጥለው፣ ሶስትነቱ አንድነቱን ሳይከፍለው እግዚአብሔር በአንድነት በሶስትነቱ ሲቀደስ ሲሰለስ ይኖራል። እግዚአብሔር አምላክ ፍጥረቱ የእርሱን ስም በማመስገን ይኖሩ ዘንድ ለቅድስና ሕይወት ፈጥሯቸዋልና በሰንበተ እሑድ ክርስቲያኖች የቅድስና ተግባራቸው ከሌላ ቀን አብዝቶ ይፈጸማሉ። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ ኦሪት ዘፍጥረት ምዕራፍ 2 ከተራ ቁጥር 3፣ ኦሪት ዘሌዋውያን ምዕራፍ 19 ከተራ ቁጥር 2።
እግዚአብሔር አምላክ ቅዱስ በመሆኑ ባሪያውና በአምሳሉ የፈጠረን እኛ ሰዎች እንደሱ ቅዱስ ልንሆን ይገባል። ሰው ለኃጢአት ርቆ በጽድቅ እንዲኖር የድህነት መንገድ ስለተመሰረተለት ምንም እንኳን ችግር መከራ ቢበዛበትና ፈተና ቢጠናበት በምድር እስከ ኖረ ድረስ በቅድስና ሕይወት መኖር አለበት። ፈጣሪያችን እግዚአብሔር ኃጢአት እንደማይስማማ ሁሉ ቅዱስ ወይንም ቅድስት የሆነ ሰው ኃጢአትን ይጠላል። ሰዎች ቅዱሳን ናቸው ስንል ቅድስናቸው የጸጋ መሆኑን ከእግዚአብሔር ዘንድ የተሰጣቸው ለቅድስናቸውም ማዕረግ ደረጃ የሚወጣለት እንደ ገድል ትሩፋታቸው መጠን ሊጨምርና ሊጎድል የሚችል መሆኑን በመረዳት ነው። መላእክት፣ ሰዎች፣ መካናት፣ ዕለታት ሁሉ ለእግዚአብሔር እስከተለዩ ድረስ ከቅድስናው በረከት ይሳተፋሉ፣ የቅድስና ስምም ይሰጣቸዋል። በዘመናት የተነሱ ቅዱሳን አባቶችም ሆነ ቅዱሳን አንስት ሕይወታቸው ይመሩ የነበሩት በሕገ እግዚአብሔር እንዲሁም ትእዛዛቱን በመፈጸም ነበር። ይህ በፍጹም ትሕትና ትጋት የተገብሩት እንደነበረ ቅዱሳት መጻሕፍት ይገልጻሉ። የእነርሱ የተቀደሰ ሕይወትም ለሌሎች ምሳሌ በመሆኑ ዓለም ሲዘክራቸውና ሲያከብራቸው ይኖራል። በመጽሐፍ ቅዱስ ታሪካቸው ተጽፎ የምናውቃቸው ቅዱሳን አባቶች በተጨማሪ በዘመናት የነበሩ አበው የሃይማኖት አባቶች፣ ሊቃውንት፣ ካህናት እንዲሁም ሰማዕታት ሁሉ በቅድስና ሕይወት ኖሮ መንግሥተ ሰማያትን እንደወረሱ ቅዱሳት መጻሕፍት ይመሰክራሉ። በየዘመናቱ ተነስተው ድንቅ ተጋድሎን በመፈጸም በክርስቶስ ክርስቲያን ተብለው በቅድስና ሕይወት ከኖሩ መካከል 36ቱ ቅዱሳን አንስት ማለትም ቅድስት ኤልሳቤጥ፣ ቅድስት ሐና፣ ቅድስት ቤርዜዳን ወይንም ቤርስት፣ ቅድስት መልቴዳ ወይንም ማሪና፣ ቅድስት ሰሎሜ፣ ቅድስት ማርያም መግደላዊት፣ ቅድስት ማርያም እንተ ዕፍረት እህተ አልዓዛር፣ ቅድስት ሐና ነብይት፣ ቅድስት ማርያም እሙ ለደቂቀ ዘብዴዎስ እሞሙ ለደቂቀ ዘብዴዎስ፣ ቅድስት ሶፊያ ወይንም በርበራ፣ ቅድስት ዮልያና ወይንም ዮና፣ ቅድስት ሶፊያ ወይንም መርኬዛ፣ ቅድስት አውጋንያ ወይንም ጲላጊያ፣ ቅድስት አርሴማ፣ ቅድስት ዮስቲና፣ ቅድስት ጤግላ፣ ቅድስት አርኒ ወይንም ሶፊያ፣ ቅድስት ኢሌኔ፣ ቅድስት ኢዮጵራቅሊያ፣ ቅድስት ቴዎክላ ወይንም ቴዎድራ፣ ቅድስት ክርስቲና ወይንም ማጥሩሲያ፣ ቅድስት ጥቅምላ ወይንም አሞና፣ ቅድስት ጲስጢስ፣ አላጲስ፣ አጋጲስ፣ አርሶኒያ ወይንም አሬኔ፣ ቅድስት ጵላጊያ፣ ቅድስት አንንጤልያ ወይንም ሉኪያ፣ ቅድስት አሞን ወይንም ሶፊያ፣ ቅድስት ኢየሉጣ፣ ቅድስት መሪና፣ ቅድስት ማርታ እህተ አልዓዛር፣ ቅድስት ማርያም የማርቆስ እናት፣ ቅድስት ሳራ ወይንም ሶፊያ የይሁዳ እናት፣ ቅድስት ዮሐና ወይንም ዮላና፣ ቅድስት የኩዛ ሚስት እና ሶስና ምሳሌዎች ናቸው። መጽሐፈ ስንክሳር። በክርስቶስ ክርስቲያን የተባልን እኛ የእግዚአብሔር ሕዝቦች በሙሉ ዘወትር በተለይም በሰንበት የተቀደሰ ተግባር መፈጸም እንዳለብን እውን ነው። ይህም መጸለይ፣ ማስቀደስ፣ ስግደት፣ ምጽዋት እና መባ ለቤተ ክርስቲያን ማስገባት፣ ለተራበ ማብላትና ማጠጣት፣ የተራቆተን ማልበስ፣ የታመመንና በእስር ያሉትን መጠየቅ እንዲሁም ለሰዎች በጎ ስራ መስራትን ያካትታል። ምንም እንኳን ሰዎች የዕለት ጉርሻቸውን ለማግኘትና ኑሯቸውን ለመሙላት በስራ ደፋ ቀና ማለት ቢጠበቅባቸውም ለጸሎትና ለጾም እንዲሁም ለምጽዋት ጊዜ ሊኖራቸው ይገባል። ከዚህ አልፎ ተርፎ በዕለተ ሰንበት ሙሉ ለሙሉ ስራን ባለመስራትና ወደ ቤተ ክርስቲያን በመሄድ ስርዓተ ቤተ ክርስቲያን መፈጸም እንዲሁም በጎ ምግባራትን አብዝቶ መተግበር ያስፈልጋል። የሰንበትን ቀን ትቀድስ ዘንድ አስብ፣ 6 ቀንን ስራህንም ስራ፣ ተግባርህን ሁሉ አድርግ። ሰባተኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት፣ እግዚአብሔር አምላክህ ሰንበት ናት እንዲል ኦሪት ዘጸአት ምዕራፍ 20 ከተራ ቁጥር 20 እስከ ተራ ቁጥር 10። በዚህ በጀመርን የዐቢይ ጾም በሁለተኛ ሳምንት እሁድ ቅድስት የተቀደሰ ተግባር እንድንፈጽም ስርዓት ተመስርቶልናልና ወደ ቤተ ክርስቲያን በመሄድ በዕለቱ የሚሰበከውን ስብከት በመሳተፍና በመዝሙራትም እግዚአብሔርን ማመስገን ይጠበቅብናል። ስለዚህ ዕለትም ቅዱስ ያሬድ ያዘጋጀው ምስጋና ግነዩ ለእግዚአብሔር ወጸውዑ ስሙ ወገርሞሙ ለአሕዛብ ምግባሮ ሀቡ ስብሐት ለስሙ አክብሩ ሰንበተ ተገብሩ ጽድቅ ዘግሙ ለክሙ መዝገበ ዘበሰማያት ሀበ ጻጼ ኢያማስኑ ወኢየረክቡ ሰራቂ ድልዋኒክሙ ንብረ ዘበላዕሉ ጸልዩ ሀበ ሀሎ ክርስቶስ ለእግዚአብሔር ተገዙ ስሙንም ጥሩ ስራውንም ለአሕዛብ ንገሯቸው። ለስሙም ምስጋናውን አቅርቡ፣ ሰንበትንም አክብሩ፣ እውነትንም አድርጉ አድርጉ ብሎ የማያበላሸው ሌባውንም የማያገኘውም በሰማያት ያለውን መዝገብ ለእናንተ ሰብስቡ፣ ተዘጋጅታችሁም ተቀመጡ፣ ክርስቶስ ወዳለበት ወደ ላይም አስቡ የሚል ነው መዝሙር ዘቅድስት። በመሆኑም በዚህ ዕለት ሁላችንም የፈጣሪን ቅድስት ተግባር የምናደንቅበት፣ ቅዱስ ተግባር የምናደንቅበት፣ ከማንኛውም የስጋ ስራ ተለይተን የነፍስ ስራን እየሰራን እርሱን የምናመሰግንበት ዕለት ነው። እግዚአብሔር አምላክ ቅዱሳን እንሆን ዘንድ እርዳታው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ምንጭ ማህበረ ቅዱሳን።